ታምራት ዲንሳ ይሰማል?
ይሰማል ዮሐንስ፣ እንደምን አለ?
እንደምን ዋልክ? እንግዲህ አሁን ከዋናው ስቱዲዮ ወደ ጀርመኗ ፉርት ከተማ ተጉዘሃል። እዛም አቶ ጆሃር መሐመድ የሚገኙበት ህዝባዊ ስብሰባ አለና እዛ እየተካሄደ ያለው ህዝባዊ ስብሰባ አሁንም ከአዳራሽ ወጥተህ እያናገርከኝ እንደሆነ ነው። አላማው ምንድን ነው?
አመሰግናለሁ ዮሐንስ። እንግዲህ እንደምናውቀው ፖለቲከኛ ጀዋር መሐመድ በተለይ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ ከአንድ ዓመት በላይ በእስር ላይ ቆይቷል። ለ2 ዓመታት ገደማ ለሚደርስ ጊዜ ማለት ነው። ከሌሎች የኦሮሞ ፌዴራሊስት ኮንግረስ አመራሮች ጋር ከነ አቶ በቀለ ገርባ ጋር ማለት ነው በእስር ላይ ቆይቷል። እንግዲህ በእስር ላይ በቆዩበት ወቅት ያው በርካታ ደጋፊዎቻቸው ከአውሮፓም ከሰሜን አሜሪካም አቶ ጀዋርና ሌሎች የኦሮሞ ፖለቲካን ያራምዱ የነበሩና በእስር ላይ የሚገኙ ፖለቲከኞች እንዲፈቱ በርካታ ጥያቄዎችና ግፊቶች ሲደረጉ ቆይተዋል። እንግዲህ ይህንኑ ተከትሎ አቶ ጀዋር መሐመድ እና አቶ በቀለ ገርባን ጨምሮ ከእስር ከተፈቱ በኋላ ያው ለሚዲያ ለተወሰነ ጊዜ ቆይተው ነበር። በቅርቡ ነው ወደ ሚዲያ አቶ ጀዋር በተለይ የተመለሱት። እንግዲህ ዋናው ዓላማው ብለው ያነሱት በመድረክ ላይ በተለይ በእስር ላይ በቆዩባቸው ጊዜያቶች በአውሮፓና በሰሜን አሜሪካ የሚገኙ ደጋፊዎቻቸው ሲያደርጉ እንዲፈቱ ከእስር እንዲፈቱ ሲያደርጉ ለነበረው ጥረት ምስጋና ለማቅረብ ነው። ከዛ በተጨማሪ ግን ወደፊት የኦሮሞ ፖለቲካ በምን አይነት መንገድ መካሄድ አለበት፣ ደጋፊዎቻቸውስ ምን ማድረግ አለባቸው የሚለውን ቀጣይ አቅጣጫ ለማመላከትን ታሳቢ አድርጌ ነው የመጣሁት የሚል ነው እንግዲህ በመድረክ ላይ ንግግር ያደረጉት። እንግዲህ ዮሐንስ፣ ምናልባት ሌሎች ኩነቶችን ከዚህ ጋር አያይዤ ላነሳልህ እችላለሁ።
ምንድን ነው አጠቃላይ ድባቡ ምን ይመስላል? ተሳታፊዎቹ ከየት የመጡ ናቸው? አጠቃላይ ድባቡ እስቲ ለአድማጮች አሳየን።
እንግዲህ በተለይ በአውሮፓ የተለያዩ ከተሞች በጀርመን፣ በፈረንሳይ፣ በቤልጅየም እንዲሁም በእንግሊዝ እና በሌሎችም ከተሞች ኔዘርላንድን ጨምሮ ማለት ነው ከደጋፊዎቻቸው ጋር የመገናኘት እቅድ አላቸው። ከዛ ባሻገር ደግሞ ሰሜን አሜሪካ፣ ዩናይትድ ስቴትስ እና ካናዳንም ጨምሮ ከደጋፊዎቻቸው ጋር ይገናኛሉ። እንግዲህ ጉዟቸውን ይህንን የምስጋና ጉዞ ብለው የሰየሙትን ጉዞ ከጀርመን ነው የጀመሩት። በጀርመኗ የኑረምበርግ ከተማ አቅራቢያ ከምትገኘው ፉርት በተሰኘች ትንሽዬ ከተማ በሚገኝ የከተማው ግዙፍ አዳራሽ ውስጥ ነው እንግዲህ ደጋፊዎቻቸው ተሰብስበው የጠበቋቸው። እንግዲህ ከጠዋት ጀምሮ ደጋፊዎቻቸው በመላው ጀርመን የሚገኙ እንዲሁም በአጎራባች የጀርመን አጎራባች አካባቢዎች እሳቸውን በሌላ መድረክ ሊያገኙ የማይችሉ ሰዎችም በዚህ መድረክ ላይ ሰፋ ብለው በብዛት ተገኝተዋል። እንግዲህ ድባቡ በጣም ሞቅ ደመቅ እንዳለ ነው መረዳት የምችለው። ምክንያቱም አቶ ጀዋር ለመጀመሪያ ጊዜ አይደለም ዛሬ የመጡት። ከ2 ዓመት በፊት በተመሳሳይ ከደጋፊዎቻቸው ጋር እንዲህ በተመሳሳይ መድረክ ተገናኝተዋል። ምናልባት ይሄኛው ከእስር ከተፈቱ በኋላ ለመጀመሪያ ጊዜ በመሆኑ የተለየ ስሜት እንደፈጠረባቸው አንዳንድ ያነጋገርኳቸው በመድረኩ ላይ የተገኙ ሰዎች ነግረውኛል። ምክንያቱም አቶ ጀዋርን በተለያዩ ምክንያቶች ኢትዮጵያ ድረስ ሂደው እስር ቤት ውስጥ መጠየቅ አልቻሉም። ስለዚህ አሁን እዚህ በመምጣታቸው ያንን እድል እስር ቤት ሂደን መጠየቅ ባለመቻላችን ለእሳቸው ያለንን ድጋፍ በዚህ መድረክ ላይ ተገኝተን ለመግለጽ ፈልገን ነው የሚል አስተያየት ሰጥተውኛል።
እንግዲህ ቀደም ሲል እንደነገርከኝ አቶ ጆሃር መሐመድ ንግግር አድርጓል በመድረኩ። የእሳቸው ንግግር ይዘት አጠር ባለመልኩ ምን ይመስላል?
እንግዲህ ፖለቲከኛ ጀዋር መሐመድ በዚህኛው መድረክ ላይ ያነሱት አንደኛው ሀሳብ ምንድን ነው? ኢትዮጵያ ኦሮሚያም ሆነ ኢትዮጵያ በአሁኑ ሰዓት ውጥንቅጥ ሁኔታ ውስጥ ነው ያሉት። ስለዚህ ከዛ ውጥንቅጥ ሁኔታ ውስጥ ወጥተው ሰላም እንዲሰፍን የማድረግ የጥረት መጀመራቸውን ነው የገለጹት። እንግዲህ የዚሁ ጥረት አካል ደግሞ በሀገር ውስጥም በውጭም ያሉ ደጋፊዎቻቸው ከእርሳቸው ጎን ሆኖ ጦርነት እንዲቆም፣ ሰላም እንዲሰበክ፣ ሰላም እንዲሆን በመላው ሀገሪቱ በአንድ ክልል በሁለት ክልል ብቻ የተወሰነ ሳይሆን በመላው ሀገሪቱ ሰላም እንዲሆን ጥረት እንደሚያደርጉና ሁሉም ደግሞ ድጋፋቸውን እንዲቸሯቸው፣ ከዛ ባሻገር ኢትዮጵያ ሰላም እንድትሆን ደግሞ በመሰረታዊነት ኦሮሚያ ውስጥ ያለው ችግር ከመሰረቱ መፈታት አለበት የሚል እምነት አለኝ ብለዋል። ይህንኑ ጦርነት በማቆም ሁሉም ወደ ሰላም የሚመለስበትን እድል እንዲፈጠር እሻለው የሚል ነው በመልእክታቸው ያስተላለፉት ማለት ነው። በመድረኩ ላይ ሌሎች ንግግሮችንም አድርገዋል። ዮሐንስ።
ታምራት፣ እንግዲህ ካለን ጊዜ አንጻር ለዛሬ በዚሁ አበቃለሁ። በቀጣዮቹ ምናልባት ነገ ነገ ወዲያ ሰፋ ያለ ዝግጅት ወይም ሪፖርት እንደምታቀርብልን ተስፋ በማድረግ በጣም አመሰግናለሁ። እግዜር ይስጥልኝ ስለጊዜ።
አመሰግናለሁ። መልካም።
የDW ዜና።
ጤና ይስጥልኝ አድማጮች። በመጀመሪያም አርዕስተ ዜናው እንሆ። አቶ ጀዋር መሐመድ በእስር ላይ በቆዩባቸው ጊዜያት ለእርሳቸውና አብረዋቸው ለታሰሩ ሰዎች ከእስር እንዲለቀቁ ጀርመን የሚገኙ ደጋፊዎቻቸው አድርገዋል ላሉት ጥረት ዛሬ በአካል ተገኝተው ምስጋና አቀረቡ። ማዕከላዊ ማሊ ውስጥ በቦምብ ፍንዳታ ሁለት ግብፃዊ የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይሎች ሲገደሉ ሌላ አንድ ወታደር መቁሰሉን የሚኑስማ ተልዕኮ ቃል አቀባይ ገለጹ። በዓለም ላይ በዝንጀሮ ፈንጣጣ የተጠቁ ሰዎች ከ700 በላይ መድረሱን የዩናይትድ ስቴትስ የበሽታ መቆጣጠሪያና መከላከያ ማዕከል በምህጻሩ ሲዲሲ አስታወቀ። ጀርመን ውስጥ በደረሰው ከባድ የባቡር አደጋ የአምስት ሰዎች ሕይወት ሲያልፍ ሌሎች 30 ሰዎች ላይ ጉዳት ደርሷል። የአደጋው መንስኤ እየተጣራ ነው። የሩሲያ ኃይሎችን ይዋጉ የነበሩ አራት የውጭ ወታደራዊ በጎ ፈቃደኞች መገደላቸውን ዩክሬን ዛሬ አስታወቀች። ዜናው በዝርዝር። አቶ ጀዋር መሐመድ በእስር ላይ በቆዩባቸው ጊዜያት ለእርሳቸውና አብረዋቸው ለታሰሩ ሰዎች ከእስር እንዲለቀቁ ደጋፊዎቻቸው አድርገዋል ላሉት ጥረት ዛሬ ምስጋና አቀረቡ። የኦሮሞ ፌዴራሊስት ኮንግረስ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጀዋር መሐመድ ምስጋናውን ያቀረቡት ዛሬ በጀርመን ኑርንበርግ ከተማ አቅራቢያ በተዘጋጀ ህዝባዊ ስብሰባ ላይ በአካል ተገኝተው ነው። ይህ የጉዟቸው አንደኛ ዓላማ ሲሆን ሌላኛው ዓላማ በብዙ ውጥንቅጥ ውስጥ የምትገኘው ኢትዮጵያ ላይ ሰላም እንዲሰፍን ለማስቻል በሚደረግ ጥረት ውስጥ ደጋፊዎቻቸው የበኩላቸውን ሚና እንዲጫወቱ ለማሳሰብ ነው ተብሏል። ጉብኝታቸው አውሮፓና ሰሜን አሜሪካን የሚያካልል ሲሆን በቀጣይ ደግሞ ፈረንሳይ፣ ኔዘርላንድስና ቤልጅየም ከመሳሰሉ የአውሮፓ ሀገራት ከደጋፊዎቻቸው ጋር ከተገናኙ በኋላ ወደ ሰሜን አሜሪካ እንደሚያቀኑ ስብሰባውን እየተከታተለ የሚገኘው የዶይቼ ቬለ ባልደረባ ታምራት ዲንሳ ዘግቧል። አቶ ጀዋር መሐመድ የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ ለ2 ዓመት ገደማ ያህል በእስር ላይ መቆየታቸው ይታወሳል። ማዕከላዊ ማሊ ውስጥ በቦምብ ፍንዳታ ሁለት የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይሎች ሲገደሉ ሌላ አንድ ወታደር መቁሰሉን የሚኑስማ ተልዕኮ ቃል አቀባይ ዛሬ በትዊተር አስታወቁ። ቃል አቀባይ ስቴፈን ዳጁሪክ እንደገለጹት ለሁለቱ የግብጽ የሰላም አስከባሪ ኃይሎች ሞት ምክንያት የሆነው በሞፕቲ ክልል ጎዳና ላይ የተጠመደ ፈንጅ ነው። በማዕከላዊ ማሊ ባለፉት 2 ሳምንታት ይህን መሰል ጥቃት በሰላም አስከባሪዎች ላይ ሲፈጸም የትናንቱ ስድስተኛው ነው። ሮብ ዕለት እንዲሁ በተባበሩት መንግስታት ሰላም አስከባሪ ተሽከርካሪ ላይ በደረሰ ጥቃት አንድ የዮርዳኖስ ሰላም አስከባሪ ሲገደል ሌሎች ሶስት ዮርዳኖሳውያን ቆስለዋል። ለጥቃቱ ኃላፊነት የወሰደ አካል የለም። የተባበሩት መንግስታት የጸጥታው ምክር ቤት በቅርቡ የተፈጸሙትን ጥቃቶች በመኮነን የማሊ ባለስልጣናት በሰላም አስከባሪዎች ላይ የደረሱትን ጥቃቶች በፍጥነት እንዲመረምሩና ወንጀለኞችን ለፍርድ እንዲያቀርቡ ጠይቋል። 13,000 ወታደሮች ያሉት ሚኑስማ በአሁኑ ጊዜ ትልቁ የተባበሩት መንግስታት የሰላም አስከባሪ ኃይል ሲሆን ከፍተኛ ኪሳራም ደርሶበታል። እንደ ጎርጎሮስ አቆጣጠር በ2013 ተልእኮውን በማሊ ከጀመረ አንስቶ 174 ወታደሮች በተደረጉ ጥቃቶች ተገድሏል። የተልእኮ ዓላማ በማሊ ሰላም ማስከበር፣ ሲቪሎችን መጠበቅና ሰብአዊ እርዳታ እንዲደርስ ማድረግ ነው። በዓለም ላይ በዝንጀሮ ፈንጣጣ የተጠቁ ሰዎች ከ700 በላይ መድረሱን የዩናይትድ ስቴትስ የበሽታ መቆጣጠሪያና መከላከያ ማዕከል ሲዲሲ አስታወቀ። ማዕከሉ ትናንት እንዳስታወቀው ከተጠቂዎቹ መካከል 21ዱ ዩናይትድ ስቴትስ ውስጥ የሚገኙ ሲሆን በሽታውም በሀገሪቱ እየተሰራጨ ነው። በበሽታው ከተያዙት የመጀመሪያዎቹ 17 ሰዎች መካከል 16ቱ ወንዶች ሲሆኑ እነርሱም ከወንዶች ጋር ወሲባዊ ግንኙነት እንደነበራቸው ተዘግቧል። ሁሉም ታካሚዎች ከበሽታው ያገገሙ ወይም በማገገም ላይ እንደሆኑና በዚህም ምክንያት የሞተ ሰው እንደሌለ ሲዲሲ አክሎ አስታውቋል። የዝንጀሮ ፈንጣጣ ልክ እንደ ኩፍኝ የሚዛመት ሽፍታ የሚያስከትል ሲሆን ትኩሳት፣ ብርድ ብርድ ማለትና በአጠቃላይ የህመም ስሜት ሊያስከትል ይችላል ተብሏል። ካለፈው ወር አንስቶ በበሽታው ተጠቂ የሆኑ ሰዎች መገኘታቸውን የሚያሳውቁ ሀገራት ቁጥር ጨምሯል። ካናዳ ትናንት ይፋ ባደረገችው ቁጥር መሰረት 77 ሰዎች ላይ በሽታው መገኘቱ ተረጋግጧል። አፍሪቃ ውስጥ የዝንጀሮ ፈንጣጣ በካሜሮን፣ በማዕከላዊ አፍሪቃ ሪፐብሊክ፣ በኮንጎ ዲሞክራቲክ ሪፐብሊክ እና በናይጄሪያ ተገኝቷል። አድማጮች፣ በመከታተል ላይ የምትገኙት ከዶይቼ ቬለ DW የሚተላለፈውን የዓለም ዜና ነው።
ጀርመን ውስጥ በደረሰው ከባድ የባቡር አደጋ የአምስት ሰዎች ሕይወት ሲያልፍ ሌሎች 30 ሰዎች ላይ ጉዳት ደርሷል። አደጋው በደረሰበት ቦታ ዛሬም የምርመራና የመልሶ ግንባታው ስራ ቀጥሏል። ባቡሩ ትናንት ወደ ሚዩኒክ ከተማ በሚወስደው መንገድ ላይ ሳለ ጋርሚሽ ፓርተንኪርሽን የሚባል አካባቢ ሲደርስ በርካታ የባቡሩ ፉርጎዎች ከሀዲዱ በመሳታቸው አደጋው ሊደርስ ችሏል። አንዳንድ ተጎጂዎች ድንገተኛ ቀዶ ሕክምና እንደተደረገላቸው ተዘግቧል። የአደጋው መንስኤ እስካሁን አልታወቀም። የባቫሪያ ግዛት የትራንስፖርት ሚኒስትር ክርስቲያን በርንራይተር እንዳሉት አደጋው የደረሰው ከሌላ ባቡርም ሆነ ተሽከርካሪ በመጋጨት አይደለም። በመሆኑም የአደጋው መንስኤ የቴክኒክ ችግር ነው ብለው እንደሚገምቱ ተናግረዋል። የሩሲያ ኃይሎችን ይዋጉ የነበሩ አራት የውጭ ወታደራዊ በጎ ፈቃደኞች መገደላቸውን ዩክሬን ዛሬ አስታወቀች። ሟቾች ከጀርመን፣ ከኔዘርላንድስ፣ ከአውስትራሊያና ከፈረንሳይ የመጡ ሰዎች መሆናቸውን የዩክሬን ዓለም አቀፍ የመከላከያ የበጎ ፈቃደኞች ቡድን አስታውቋል። ቡድኑ የውጭ ዜጎቹ መቼና በምን አጋጣሚ ሕይወታቸው እንዳለፈ ዝርዝር ውስጥ ሳይገባ ወንድሞቻችንን በውጊያ አጥተናል፣ ነገር ግን ጀግንነታቸው፣ ትዝታቸውና ትውፊታቸው ለዘላለም ያበረታናል ሲል በመግለጫው ተናግሯል። ድርጅቱ በድረ ገጹ ላይ ይፋ እንዳደረገው እንደ ዴንማርክ፣ እስራኤል፣ ፖላንድ፣ ላቲቪያ፣ ክሮኤሽያ፣ ኔዘርላንድስና ካናዳ ያሉ ሀገራት ዜጎች ዘመቻውን እንደተቀላቀሉ ገልጿል። እንደ ኪየቭ ገለጻ እስካሁን 20 ሺህ የሚጠጉ ማመልከቻዎች ዩክሬን ደርሷታል። ሩሲያ በበኩሏ በዩክሬን ላይ ወረራ ከጀመረች አንስቶ በዩክሬን የሚገኙ በመቶዎች የሚቆጠሩ የውጭ ተዋጊዎችን መግደሏንና አዲስ መጤዎችን መግታት መቻሏን በዚህ ሳምንት ማስታወቋን አዣንስ ፍራንስ ዘግቧል። ኢራን ሁለት የግሪክ ነዳጅ ጫኝ መርከቦችን ባለፈው ሳምንት መያዟን አመነች። ኢራን የፋርስ ባህረ ሰላጤ ላይ መርከቦቹን ያገተችው ሀገሪቱ የኢራንን ዘይት ስለሰረቀች ነው ሲሉ አንድ የኢራን ከፍተኛ ባለስልጣን ዛሬ ተናገሩ። የኢራን መንፈሳዊ መሪ አያቶላህ አሊ ካሚኒ ዛሬ በሀገሪቱ ቴሌቪዥን ቀርበው የኢራን ነዳጅ በግሪክ ተዘርፏል፣ ከዚያም የኢስላሚክ ሪፐብሊክ ጀግኖች የጠላትን መርከብ በመያዝ አጸፋ አድርጓል ሲሉ ተናግረዋል። ስለሆነም ድርጊቱ በግሪክ ላይ የተወሰደ የበቀል እርምጃ ነው ብሏል። ግሪክ ባለፈው ሳምንት አርብ በኢራን ወታደሮች መርከቦቿ በቁጥጥር ስር የዋሉበትን ድርጊት ከሌብነት ጋር እኩል ነው ስትል አውግዛለች። እንደ ግሪክ ገለጻ እገታው የተፈጸመው የኢራን የባህር ኃይል ሄሊኮፕተር ታጣቂዎቹን በሁለቱ መርከቦች ላይ በማሳረፍ ነው። ይህ የሆነው ግሪክ ቀደም ሲል የሩሲያ ባንዲራን ሲያውለበልብ የነበረና 115,000 ቶን የኢራን ዘይትን የጫነ ታንከር ባለፈው ወር በቁጥጥር ስር ከዋለችና ወደ አሜሪካ እንደምትልክ ካስታወቀች ከ2 ቀናት በኋላ ነው። ግሪክ ዘይት የያዘውን ታንከር ወደ አሜሪካ ለመላክ የተስማማችው በአሜሪካ ግምጃ ቤት ጥያቄ ነው። ዩናይትድ ስቴትስ፣ ጀርመንና ፈረንሳይ ኢራን መርከቦቹን እንድትለቅ ጠይቀዋል። የግሪክ ባለስልጣናት ቀደም ሲል የሩሲያ ባንዲራ የያዘውን መርከብ በቁጥጥር ስር የዋሉት ሩሲያ ዩክሬንን ከወረረች በኋላ የተጣሉትን ማዕቀቦች ለማክበር እንደሆነ አስታውቃለች። እንደ የኢራን የባህር ኃይል ባለስልጣን እርምጃውን ዓለም አቀፍ ዘረፋ ሲሉ ገልጸውታል። ይህ ዶይቼ ቬለ DW ነው። አድማጮች፣ አርዕስተ ዜናው በድጋሚ እንሆ። አቶ ጀዋር መሐመድ በእስር ላይ በቆዩባቸው ጊዜያት ለእርሳቸውና አብረዋቸው ለታሰሩ ሰዎች ከእስር እንዲለቀቁ ጀርመን የሚገኙ ደጋፊዎቻቸው አድርገዋል ላሉት ጥረት ዛሬ በአካል ተገኝተው ምስጋና ቀረቡ። ማዕከላዊ ማሊ ውስጥ በቦምብ ፍንዳታ ሁለት ግብፃዊ የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይሎች ሲገደሉ ሌላ አንድ ወታደር መቁሰሉን የሚኑስማ ተልዕኮ ቃል አቀባይ ገለጹ። በዓለም ላይ በዝንጀሮ ፈንጣጣ የተጠቁ ሰዎች ከ700 በላይ መድረሱን የዩናይትድ ስቴትስ የበሽታ መቆጣጠሪያና መከላከያ ማዕከል CDC አስታወቀ። ጀርመን ውስጥ በደረሰው ከባድ የባቡር አደጋ የአምስት ሰዎች ሕይወት ሲያልፍ ሌሎች 30 ሰዎች ላይ ጉዳት ደርሷል። የአደጋው መንስኤ እየተጣራ ነው። የሩሲያ ኃይሎችን ይዋጉ የነበሩ አራት የውጭ ወታደራዊ በጎ ፈቃደኞች መገደላቸውን ዩክሬን ዛሬ አስታወቀች። ዜናው የእስካሁኑ ነበር።